ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
የፒያሳ ስም ሲነሳ የቴምር ሪል ስቴት ስም አብሮ መነሳት ከጀመረ ከረምረም ብሏል። ድርጅታችን ቴምር ሪል ስቴት ሶስተኛውና የመጨረሻውን ብሎክ የአፓርትመንት ቤት ሽያጭ መጀመራችንን ስናበስሮ በታላቅ ደስታ ነው። እጅግ ማራኪ በሆነ ዲዛይን ፍሬንድሺፕ፣ ሸራተን አዲስና ሳይንስ ሙዚየምን ቤት ሆነው እያዩ ዘመናዊ ኑሮን የሚያጣጥሙባቸውን ቤቶችን ባለ አንድ መኝታ በ693 ሺህ፣ ባለ ሁለት መኝታ በ946 ሺህ፣ ባለ ሶስት መኝታ በ1 ሚሊዮን 200 ሺህ ቅድመ ክፍያ ከከፍተኛ የ25% ታላቅ ቅናሽ ጋር ይዘንልዎት መጥተናል። እንዲሁም የግላችሁን ንግድ ለመስራት ወይም ለማከራየት ላሰባችሁ ትልቅ የኢንቨስትመንት እድል ሱቆችን በ900 ሺህ ቅድመ ክፍያ እዛው ፒያሳ አድዋ ሙዚየም ፊት ለፊት የእድሉ ተጠቃሚ እንድትሆኑ ተጋብዛችኋል። ከታች በምናስቀምጥለው ስልክ ይደውሉልን።
Wow፣ በጣም ደስ ይለኛል። እጅግ በጣም ይናፍቁኛል። ሁሌ የምናፍቃቸው እኔ ምን እንደሚሰማኝ አላውቅም። ቃላት የለኝም እሳቸውን የምገልጽበት። በጣም እጅግ በጣም ደስ ይለኝ ነበር። ግን ያው
ደስታ ነው፣ ሌላ ምን ይሰማል?
ምን ስጠይቃቸው ነበር?
ጀነት ጀነት።
አቅፌ የምስማቸው ይመስለኛል።
ምን ስጠይቃቸው ነበር?
ጀነትን እንዲለምኑልኝ ጠይቃቸው ነበር።
ማሻአላህ።
ፍቅራቸውን እንግዲህ እንደዚህ መግለጥ በቀላሉ አልችልም። ፊት ለፊት ላይ ባገኝ በጣም እደሰታለሁ። በጣም ደስታ ይሰማኛል ብዬ አስባለሁ። ፊት ለፊት ላይ ቢመጡብኝ ያው እንግዲህ ምን ብዬ ልግለጽልህ፣ በጣም ደስ ይለኛል። በጣም በቃ ከማስበው በላይ እደሰታለሁ።
እንደው በቃላት መግለጽ ይከብደኛል። አላቅም፣ ቀና ብዬ ማየት ራሱ የምችል አይመስለኝም።
የጀነት
በጣም ነው የምደነግጠው። ብቻ አላቅም፣ ያሰብኩት ጥያቄ አይደለም። እንጃ ወላሂ አላቅም፣ አላቅም ወላሂ ብቻ በጣም መደነግጥ ይመስለኛል። አላቅም ወላሂ ምን እንደማደርግ ማለቀስ ይመስለኛል። ብዙ የተደበላለቀ ስሜት ነው።
መጥቶ ቢያቅፉስ?
አላቅም። እኔ እንጃ፣ እጅግ በጣም ደስ ይለኛል፣ ግን አላቅም፣ የምገልጽበት ቃል የለኝም።
የጀነት መሆንክ ቢነግሩስ? የጀነት መሆንክ ቢነግሩስ?
የሰው ልጅ አንድ ሙስሊም የሚመኘው ከምንም በላይ ጀነት መሆን ነው እና ከዚህ በላይ ምኞት የለም። ያን ደግሞ በዚህ ምድር ላይ ከዛ በላይ መኖር የሚባል ነገር የለም። በቃ የሰው ልጅ ምን በዚህ ምድር ላይ የጀነት መሆንን ካወቅክ በቃ በዱንያም ባሄራም በቃ ከዚህ በላይ እንትን የለም ምንም። ትልቁ የአንድ ሙስሊም ድል የጀነት መሆን፣ ከዚህ በላይ ምንም የለም። እኔም አመሰግናለሁ።
አላወቃችሁማ። ለኡመታቸው ያለቀሱ ነብይ ናቸው። አዛኝ ሩህሩህ ነብይ ናቸው። በቀልን ከውስጣቸው ያወጡ ነብይ እኮ ናቸው ረሱል ሰለላሁ ዐለይሂ ወሰለም ማለት። ስምንተኛ ዓመተ ሂጅራ ላይ መካን ድል አድርገው ረሱል ሰለላሁ ዐለይሂ ወሰለም መካ ሲገቡ ጠላቶቻቸው ከሀገር ያባረሯቸው ያሰቃዩአቸው እንደው ምን ማድረጋቸው ይመስላችኋል? ሁሉም ተጨንቋል። ረሱል ይበቀሉናል ብሎ አሰቡ። ነብዩ ግን ይሄን አላደረጉም። ሂዱ እናንተ ነፃ ናችሁ አሏቸው። የእዝነታቸው ጥግ لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رءوف رحيم አላቸው አላህ። በእርግጥ ምን እናንተ ሰው የሆነ ማንነቱ የምታውቁት ቁረይሾች ወይ መልእክተኛን አስነስቼላችኋለሁ፣ ልኬላችኋለሁ። عزيز عليه ما عنتم፣ በእናንተ ላይ በሚደርስባችሁ መከራ እንግልታችሁ እንግልቱ የሆነ፣ ችግራችሁ ችግሩ የሆነ ነቢይ፣ የእናንተ ስቃይ የእሱ ስቃይ የሆነ፣ ስትጨነቁ የሚጨነቅ፣ حريص عليكم፣ በእናንተ ላይም የሚጓጓ። አዎ ረሱል عليه الصلاة والسلام ወላሂ በጣም ይጓጉ ነበር። ሁሉም ሸሃዳ እንዲል ይጓጉ ነበር። ሁሉም ላኢላሃ ኢለላህ እንዲል ይጓጉ ነበር። ለምን? ከጀሃነም እሳት የሰው ልጅ እንዲድን ስለሚፈልጉ። አንድ የሁዲ የሚካድማቸው ነበር። ታመመ። ሂደው ሊጠይቁት በመጨረሻ ሰዓት እንደው ላኢላሃ ኢለላህ በል እንድትድን አሉት። የሁዲዩ አባቱን ቀና ብሎ አየው። አባት ምን አለው? አጢዕ አበልቃሲም፣ አበልቃሲምን ታዘዛ። የዚህ ጊዜ ሸሃዳ ሲይዝ ነቢዩ ፊታቸው እያበራ ደስ ብሏቸው አልሐምዱሊላህ ይሄን ልጅ ነፃ ላወጣልኝ፣ ከጀሃነም እሳት ነፃ ላወጣልኝ ጌታ ምስጋና ይገባው እያሉ ነብዩ ተደስተው ወጡ። ወላሂ ነብዩ ነክቶ ሰላም ይቀመጥ የለም። አላህ በላ ነው የሚያወርድበት።
ماذا بفعل؟ أسلم عليه وأشكره على الصلاة والسلام على دين الإسلام، وإنه مشى بالرسالة الصح، لأنه الله أوصاه بالرسالة وهو خدم الله برسالته وأكمل الشعب وأكمل الدين وبالرسالة، يعني أوصل رسالة الله إلى العالم بالدين. وإن من الناس استمعوا إلى دينه ومشوا إلى دين محمد، ومن الناس عصوا دين محمد.
لو قال لك محمد صلى الله عليه وسلم أنت في الجنة، لو شهد عليك ماذا تقول؟
بحمد الله، بشكر الله.
لو حنقك؟ لو حنقك؟
الله أحسن من كده ما في. يعني قلنا سيدنا محمد، الحمد لله رب العالمين. والله يعني حاجة طيبة. أنت يعني تحلم برسول الله اللهم صل وسلم على سيدنا الطيب.
صلى الله عليه وسلم.